የደቡብ ምዕራብ ኢትዮጵያ ክልል ምክር ቤት ለ2 ቀናት የሚያካሄደውን ስድስተኛ ዙር ሶስተኛ የስራ ዘመን አምስተኛ መደበኛ ጉባኤውን በተርጫ ከተማ ዛሬ ማካሄድ ጀምሯል። በዚህ ወቅት የምክር ቤቱ ዋና አፈ ጉባኤ አቶ ወንድሙ ኩርታ እንደተናገሩት ምክር ቤቱ ባለፈው ግማሽ ዓመት የተሰጠው ህገ መንግስታዊ ኃላፊነት ለመወጣት የተለያዩ ስራዎች በቅንጅት አከናውኗል ብለዋል።
ባሳለፍነው ግማሽ በጀት ዓመት ምክር ቤታችን ከሞላ ጎደል በህገ መንግስቱ የተሰጠውን ኃላፊነት ለመወጣት በተለይ በስሩ ከተደራጁ ምክር ቤቶች ጋር የተቻለውን ጥረት ሁሉ በማድረግ በቅንጅት ለመስራት ጥረት አድርጓል።
ባለፈው በጀት ዓመት በክልሉ በምክር ቤት የተከናወኑ ስራዎችም ብዙ መሻሻሎች የታየባቸው መሆኑን የገለጹት ዋና አፈ ጉባኤው በቀጣይም ትኩረት የሚሹ ጉዳዮችም አመላክቷል።
በምክር ቤቱ አሰራር ዙሪያ፣ በሚወጡ ህጎች ዙሪያ ስልጠና መስጠት፣ የህዝብ ቅሬታ ባለባቸው ጉዳዮች አካባቢ በበቂ ሁኔታ ተደራሽ ሆኖ ከመስራት አንጻር የክልላችን ነባራዊ ሁኔታ ስለሚታወቅ በበጀትና በተሽከርካሪ ውስንነቶች ያልተከናወኑ ቀጣይ ትኩረት የሚሹ ሲሆኑ፣ በታችኛው ምክር ቤቶቻችንም ከጊዜ ወደ ጊዜ መሻሻሎች ቢኖሩም በተለይ በወረዳ፣ በከተማ፣ በቀበሌ ምክር ቤቶች ህገ መንግስቱ የሰጣቸውን ህገ መንግስታዊ ግዴታን ተግባራዊ ከማድረግ ይልቅ ጉባኤዎችን የማቆራረጥ እንዲሁም የምክር ቤት ቋሚ ኮሚቴ መዋቅሮችን የማሟላት ውስንነቶች ተስተውሏል።
ምክር ቤቱ በመጀመሪያው ቀን ውሎም የ6 ወር እቅድ አፈጻጸም ቀርቦ ገምግሟል።